هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند الله؟
የቁል የሚለውም አለ። እንደ አህባሽ ያሉት ምን ይላሉ? ቁል ሁወ አላሁ አሐድ የሚለውን ለፍዙን ብናሰብትም ማዕናውን ግን አናሰብትም ይላሉ። አህባሽ እኮ በዓለም ላይ ብትሄዱ ብትሄዱ እኮ እንደ አህባሽ እኮ ጉድ ያለው እኮ አታገኙም። ቁል ሁወ አላሁ አሐድ በል አላህ አንድ ነው እንል የለ አንድ ነው እንላለን እኛ። እነሱ ምን ይላሉ? አናመሳስልም በሚል ማለት ነው። ለፍዙን እናጸድቃለን ይላሉ። ማዕናውን ግን እንደዚህ ዛት አለው ምናምን አንልም ይላሉ። እሱ የሆኑ ዜሮ ነገሮች ዜሮ እኮ ናቸው። ከዚህ በፊት አንስቼዋለሁ። እንዳናመሳስል ምትል ከሆነ አንተም አንድ ነህ፣ አላህም አንድ ነው። ስለዚህ አላህን እንኳን እሺ ተወው፣ እንዳትመሳሰልብኝ ከአላህ ጋር አንተን ዜሮ ልበል ወይ ብትለው አህባሹ አራት በላይ ነው የሚለው አይደለም። በሚያሳዝን ሁኔታ የዛሬ 7-8 ዓመት ወንድሞች አሉ social media የሚከታተሉ የነበሩ ጨረቃዎቹም ይባላሉ አህባሾች። ካላወቃችሁ ይህን ስም ስጧቸው። ጨረቃዎቹ ማለት ጨረቃ ቤት ላይ የሚኖር ማለት አይደለም። ፌስቡክ ላይ አላፈሩም፣ ድብና አድርገው ጻፉ። ትላንት ማታ ሼክ አብደላህ ሀረሬ ጨረቃ ላይ ታዩ አሉ። አረ ተብሎ comment ሲሰጣቸው ወሃቢይና ወሃቢ ብቻ ነው ያላያቸው እንጂ ሊባኖስ ያሉ ተማሪዎችም አይተዋቸዋል አሉ። ወይኔ አህባሽ ታጅ ወንድማችን አይተሃል አላየህም? አህባሽ ነጂስ እኮ ናቸው ወላሂ። በ21ኛው ክፍለ ዘመን አይታየህም ምናምን ይለዋል። ኧረ አልታየኝም። ደስ አይልም አህባሽ ላይ እንደዚህ መሳቅ። መንግስታት የውጭ የሀገር ውስጥ የውጭ እየረዷቸው እንዲህ የሚያስቅ የጅል ዲን ይዘው ጫት ይሄን የሚያክል መስጂድ ውስጥ ይዘው መስጂድ እኮ እኛ ስልክ እንኳን ለማውራት ሰው ሲደውልብን ምን እንላለን? ማንም እኮ ቆሞ እንዲያታደርግ ምናምን ይለናል እንዴ? የአላህ ቤት ስለምንል ስልክ እንኳን ቢደወልብን እንዲህ ምናምን እንላለን። መስጂድ ውስጥ ጫት ሊቃ ካልቃ ምን የሚሉ ወንበዴዎች ደግሞ ሼህ አብደላ ሀረሪ ጨረቃ ላይ ታዩ። እናንተ ባታዩዋቸውም ሊባኖስ ያሉ ተማሪዎች አይተዋቸዋል። ወይ ጉድ! ሳይከፍሉ መሳቅ አለ። ሰው ኮሜዲ ይፈልጋል። እንደ አህባሽ አይነት አስቂኝ ፍጡር እያለ ምን ይፈልጋል? ከዚህ በፊትም አሰምቻለሁ። ምን ያሉበትን አላገኘነውም እንጂ እየተማረ ነው በአማራ accent አላገኘነውም እንጂ የሼክ አብደላህ ሀረሬን ቀብር ብናገኘው ኖሮ የቀብር አፍራቸውን እንበላው ነበር፣ እንጠጣው ነበር አለ። አፈሩም ማለት ነው። ግን አላገኘነውም እንጂ አላህ አልሻልንም እንጂ። አንተ ስንት የሚበላ ነገር እያለ አፈር ልጅ ነው አይደለም? ልጅ ታስታውሳላችሁ? የድሮ ልጅ አፈር ይበላ ነበር። አሁን ለነገሩ ቤቶች በአፈር መሰራት እየቆሙ ነው እንጂ ህፃን ልጅ የሚታወቀው ምን ሲያደርግ ነበረ? ልጆች አፈር መብላት ይወዱ ነበረ። የድሮ ልጅ ማለት ነው። አፈር እንደዚህ አንስቶ ጨቅላ ሆኖ እኮ ነው ሲያድግ ይተዋል ይባል ነበር። የአህባሽ ጨቅላነት እኮ መቼም አለቃለ አፈር ልብላ የሚል በዚህ ዘመን ማለት ነው።
እየተሰራ ነው የወረደው። ወልኸምሩ ማ ኻመረ ልዓቅላ፣ ኸምር ማለት አይምሮን ቀየር የሚያደርግ ነገር ነው። አቅልን ለወጥ የሚያደርግ ነገር ማለት ነው። ከነበረበት ባህሪ ትንሽ ቀየር የሚያደርግ ነገር ሁላ ኸምር በማለት ይገባል ሲሉ ያስቀምጣሉ። ከማ ፊ ሰሒሐይኒ በቡኻሪ ሙስሊም ላይ እንደተወራ ማለት ነው። አይምሮን ቀየር ያደረገ ነገር ሁላ ኸምር ከሆነ ያንን ነገር ተጠቅሞ ሲያበቃ ያኒ ወደ ሶላት መግባት ክልክል ነው ማለት ነው። መጀመሪያ መጠቀምም ሐራም ነው። ለማ ነዘለ ተሕሪሙል ኸምሪ ኸምር ሐራም ነው የሚለው ሲመጣ መስጊድ ወጡና ነብዩ ሰለላሁ ዐለይሂ ወሰለም አነበቡና ثم حرم التجارة في الخمر በኸምር መነገድን ሐራም አደረጉ። አይቻልም አሉ። ዑመር ኢብኑ ኸጣብ ሰዎች ኸምርን ሸጡ ነከሌ አባባሉ ኸምርን ሸጡ ማለት ሰማ። አላህ ከረህመቱ ያባረዋል። አላወቀም ወይ ነብዩ እንዳሉ በኒ እስራኤሎች ላይ አላህ ሞራን ሐራም ሲያደርግባቸው ጀመሉ ثم باعوه فأكلوا ثمنه አቅልጠው ዋጋውን ሲሸጠው ሲበሉ እንዴት ተረገሙ አላወቀም ወይ? ማወቅ ነበረበት። ይህን መስራት አይቻልም ሲል የተናገረበት ሁኔታ ይኖራል። እና ታዕለሙ ማ ተቁሉን የምትናገሩትን ለይታችሁ እስከምታውቁ ሰክራችሁ ሶላት እንዳያገቡ አለ። ምክንያቱም ሶላት የሚሰገደው በረሃ በጦማእኒና አይምሮውን ለይቶ አውቆ ነው እንጂ አላያ ወፈፋ አድርጎት ሶላት ውስጥ መግባት ይሄ ጥሩ አይደለም። ከዛሊክ በዚህ ሁኔታ ላይ የሚበላውም ቅጠል እዚሁ ይካተታል እያሉ ይላሉ። ወደሚያሰክር ይጨምራል ሲሉ ይናገራሉ ዑለሞች። ባህሪን ወልኸምሩ ማ ኻመረ አልዓቅለ ሲባል ኸምር ማለት አቅልን የቀየረ ነው ተብሎ ስለተባለ هو يخدر ከነበረበት ባህሪ ትንሽ አንዳንዱን ጨመር ያደርገዋል፣ ኃይል ምርቃና ነገር ይሰጠዋል። እንዳውም ተወሰነ ስራ ለመስራት ደክሞ ከሆነና አንድ ነገር ማከናወን አልችል ካለ እሷን ቀመስ ታደረገ ይበረታል፣ አያውቀውም። የማለት ተክዲር ማለት ይሄው ነው። ወይም እስከ ዛሬ ከነበረበት ከ normal ባህሪው ባያመረቅነው አንዳንዱን ደግሞ ደካማ ያደርገዋል። የዋህ አልቃሻ ያው ከነበረበት ባህሪ የመቀየር እድል ይኖረዋል ማለት ነው። እና ይህም እዛ ውስጥ የመካተት እድል ይኖረዋል ሲሉ ይናገራሉ። አቡ ዳውድ ላይ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ኩሊ ሙስኪሪን ወሙፈቲሪን የሚል ዘገባ አለ። ሙስኪርና ሙፈቲርን ነብዩ ከልክለዋል ብለዋል። ግን ሰነዱ ተነክቶ ሙርሰል ነው በማለት ያስቀምጡታል። ሙርሰልም ቢሆን አይምሮን የቀየረ ነገር ሁላ ሲባል ያው ትልቅ ጉዳቻና አደጋ ስለሚያደርስ ሰውየውን እንትን ሌላ ቦታ ይከተዋል እና በዛ ውስጥ ያው ክልክል ወደ መሆን ይካተታል። ለምን ከነበረበት ባህሪ አንድ ሰው ሲነግረኝ ምን አለ፣ አንድ ሰው ያኒ መውሊድ ተጠርቶ ሄደና መውሊድ ቤት ሲቃም ሲቃም ሌት አንድ ጋ ሲቅም ሌት ወቅት ላይ ሽንቱ መጣውና ወጣ። ወደ ሽንት ሄደና ሲመለስ ሰዎቹ ጋር ገባለሁ ብሎ ስቶ ሲያበቃ በጎቹ የሚታሰሩበት ግልገል ይገባል። እዛ ግልገል ሲገባ በጎቹ ቦታ አውሬ መጣብን ብለው ሲበረግጉ ሸሪዓ አላህ ሸሪዓ አላህ ሰው ቁጭ በሏትና ይህን አላቸውና አሁንም አልነቃም አሉ። አላወቀም ሰውየው። እሱ ጋር ያለ ሰው ነው የነገረኝ። ገብቶ ተቀመጠ እነሱ ጋር እፍጉ ላይ ተገድፎ ቁጭ አለና ዝም ብሎ ማለት ነው እያዳመጠ ይሄ ሲያመነዥጉ ይሰማል። ሲያሞሰኩ ማለት ነው። የግቢውን አውጥተው ያሞሰካሉ፣ ያመነዥጋሉ። በጨለማ ወቅት ትንሽ ነገር ይሰማል። ሲያመነዥጉ ኮርሸም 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 ሲያረጉ ሲሰማ ኧረ አላህ ያጉርሳችሁና አጉርስ። እንዲህ ያለ ይባላልና ያው ማለት ይሄን ለማለት የፈለግኩ ምን ነው፣ ሰውየው ከነበረበት ባህሪው የመቀየር ወይም ደግሞ የመለወጥ ነገር ይኖረዋል ለማለት ነው። እነ ቱህፈቱል አቅራን للشيخ ሐጂ ወሊ عليه رحمة الله وكذلك الشيخ شيخ عبد الباسط البرمي المناسي وغيرهم من العلماء በኪታብ ላይ ያዘጋጁ ይኖራሉ። ስለሱ ሁኔታ በረሩ ወይም ጉዳቸው በርከት ያለ ነው። ኪታቡል ፊቅህ አላ መዛሂብ አልአርባ አምስተኛ ሙጀለድ ላይ ኸምርን ሲቆጥሩ እሱንም እዛ ውስጥ ያካተቱበት ሁኔታ ይኖራል ማለት ይቻላል።